ዶክተር ተመስገን እባላለሁ። በባህር ዳር ዩኒቨርሲቲ ሐኪምና መምህር ስሆን በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ አንጎል ህብለሰረሰር ነርቭ ቀዶ ጥገና specialize እያደረግኩ እገኛለሁ። ዛሬ ስለ hydrocephalus የተወሰነ እንወያያለን። Hydrocephalus ማለት አንጎል ውስጥ ያለ ፈሳሽ ፍሰት መስተጓጎል ሲሆን አንጎል ውስጥ ያለ ፈሳሽ በአራት ክፍል አሉት። አንጎል ውስጥ ventricle የምንላቸው የሚመረትበት እዛ ውስጥ ያሉ ቀጫጭን የደም ስሮች ክምችት ፈሳሹ ይመረታል። አንድ ወጣት በአማካይ ግማሽ ሊትር የሚሆን ያህል ፈሳሽ በየቀኑ አንጎሉ ያመርታል። ያ ventricle ኦች ውስጥ የተመረተው ፈሳሽ ቪዲዮ ላይ በምታዩት መልኩ ወደ ደም ስር በአንጎል ደም ስር አማካኝነት ተመልሶ ወደ ልብ እንዲመጣ ይደረጋል ፈሳሹ። ይሄኛው ፍሰት በሚስተጓጎል ጊዜ hydrocephalus ህመም ሊከሰት ይችላል። Hydrocephalus የሚከሰትባቸው ምክንያቶች ሶስት ሲሆኑ የመጀመሪያው የ hydrocephalus ከሚመረትበት መስመሮች ውስጥ የአራት ventricle ኦች ውስጥ መስመሩ ላይ መስተጓጎል፣ መዘጋት፣ ለምሳሌ የአንጎል እጢ መስመሩን ቢዘጋው አንደኛው ምክንያት ሊሆን ይችላል። ሁለተኛው የተመረተው ከ ventricle ኡ ወደ ደም ስር የሚመለስበት ቦታ ላይ የፈሳሹ መመጠጥ መስተጓጎል፣ ለምሳሌ የአንጎል infection meningitis ወይም ማጅራት ገትር በሚኖር ጊዜ ወይም ደግሞ ventricle ኦች ውስጥ ደም በተለያየ ምክንያቶች በአደጋ ወይም በተለያየ ምክንያት በሚፈስ ጊዜ ይከሰታል። ሶስተኛው ከመጠን በላይ የሆነ ፈሳሽ መመረት፣ ይሄኛውም ከአፈጣጠር ጋር ተያይዞ ሊሆን ይችላል ወይም ከተለያዩ ኢንፌክሽንና ህመሞች ጋር ተያይዞ የሚመጣ ይሆናል። Hydrocephalus ሲከሰት ምልክቶቹ ምንድን ናቸው የሚለውን በምናይ ጊዜ hydrocephalus በሚከሰት ጊዜ ventricle ኦቹ መጠናቸው እየተለጠጠ ይመጣና አንጎል ላይ ጫና ያሳድራል። ከውስጥ ፈሳሹ ይጨምራል፣ ከውጭ አጥንቱ አለ። አንጎል ላይ አንጎልን የመጫን ሂደት ነው የሚያሳየው። እንደዛ በሚሆን ጊዜ ጨቅላ ህጻናቶች ላይ የሚስተዋለው የጭንቅላታቸው መጠን ከተፈላጊው ፍጥነት በላይ ማደግ፣ ትልቅ የጭንቅላት size መኖር፣ እንደገና እርግብግቢታቸው ማበጥ ይስተዋላል። ከዛ ተጨማሪ ከፍተኛ የሆነ መነጫነጭ፣ ማልቀስ፣ የምግብ ፍላጎታቸው መቀነስ፣ ሰውነታቸው መዛል፣ አይናቸው ወደ ውስጥና ወደ ታች መግባት፣ ጭንቅላታቸው ከፍ ይላል፣ ፊታቸው እያነሰ ይመጣል። ከዛ ከፍ ያሉ ልጆች ላይ በምናይ ጊዜ የራስ ህመም ይኖራቸዋል። የእይታቸው መቀነስ ወይም ደግሞ እይታ መጥፋት ሊኖር ይችላል። ትምህርት ላይ ያላቸው performance ወይም አቅማቸው እየቀነሰ የማስታወስ ሂደቶች እየቀነሱ ይመጣሉ። አዋቂዎች ላይ በምናይ ጊዜ ነገሮችን ማስታወስ፣ የሆነ ነገር ላይ concentrate አድርጎ መቆየት፣ ውሳኔ መወሰን፣ እነዛ መቸገር ይኖራል። ሽንት ሰገራ መቆጣጠር ጋር ተያይዞ ያሉ ችግሮች ወይም ቶሎ የመሽናት ችግሮች ሊኖሩ ይችላሉ። ከዛ ተጨማሪ ደግሞ እንቅስቃሴዎችን የማድረግ እና fine የሆኑ movement ኦችን፣ ፍጥነት ያለው እንቅስቃሴ እነዛን ማድረግ መቸገር፣ እነዚህ ምልክቶቹ ናቸው። ስለዚህ hydrocephalus በሚኖር ጊዜ ከውስጥ ፈሳሹ ሲጨምር ከውጭ አጥንት አለ፣ መሀል ላይ አንጎል ከፍተኛ ጫና ይደርስበታል። በዛም ምክንያት የአንጎል ስራ መስተጓጎል ጋር ተያይዞ እነዚህ የተወያየናቸው ምልክቶች ይኖራሉ። ከዛ ጋር በመያያዝ የሰዎቹ ንቃት performance መቀነስ እስከ ሞት ድረስ ሊያደርስ ይችላል። ስለዚህ አሁን የተነጋገርናቸው ምልክቶች ሲከሰቱ በአፋጣኝ ወደ ሐኪም ቤት በመሄድ ምርመራዎችን ማድረግ ያስፈልጋል። ምርመራዎችን በምናይ ጊዜ ሐኪሙ የታካሚው ላይ የሚስተዋሉ ምልክቶችን፣ ጠቅላላ የሆኑ የአካል ምርመራዎችን፣ የነርቭ ምርመራዎችን እና ተጨማሪ investigation ኦችን በማድረግ hydrocephalus እና hydrocephalus ኡን ያመጡትን ነገሮች በምርመራ ማወቅ ይቻላል። Hydrocephalus ጋር የተያያዙ ምርመራዎችን በምናይ ጊዜ አንደኛ ጽንሱ ከመወለዱ በፊት ማህፀን ውስጥ እያለ የማህፀን አልትራሳውንድ በማድረግ ማወቅ ይቻላል። ከተወለዱም በኋላ የ fontanelle ultrasound ወይም የጭንቅላት ላይ የሚደረግ የአልትራሳውንድ ምርመራ፣ ከዛም ተጨማሪ ምክንያቱንና ደረጃውን ለማወቅ የ CT scan እና የ MRI ምርመራ በማድረግ hydrocephalus ኡን ያመጣውን ምክንያት ህጻናቶችም ላይ ትልልቅ ሰዎችም ላይ ማወቅ ይቻላል። CT ና MRI ላይ በምናይ ጊዜ ventricle size ኦቹ ትልቅ የሆነና አንጎልን ጫና በማሳደር ከአጥንቱ ጋር pressure ፈጥሮ አንጎል ትንሽ የሆነና ፈሳሽ የሚከማችበት ቦታ ሰፊ ሆኖ እናየዋለን። በመጨረሻም ሕክምናውን በምናይ ጊዜ በዋናነት surgical የሆነ ወይም በኦፕሬሽን የሚስተካከል አይነት ህመም ነው። የመጀመሪያው ሕክምና ፈሳሹ ከአንጎል ወጥቶ ወደ ሌላ የሰውነት ክፍላችን የሚሄድበት መስመር መዘርጋት ነው። ብዙውን ጊዜ ከአንጎል ውስጥ ወደ ሆድ እንዲሄድ በጭንቅላት ላይ ትንሽዬ ቦታ ላይ ይከፈትና ሆድም ላይ ትንሽዬ ቦታ ይከፈታል። ውስጥ ለውስጥ በቆዳ ስር በምትሄድ መስመር አዲስ መስመር መዘርጋት ወይም ደግሞ መስመሩን ከጭንቅላት ወደ ልብ ሊሆን ይችላል፣ ከጭንቅላት ወደ ሳምባ ሽፋን ጋር ወይም የተለያዩ ቦታዎች ላይ መዘርጋት ይቻላል። በዛ መልኩ ማድረግ ይቻላል። ሁለተኛው EVD ወይም በድንገተኛ በሆነ ጊዜ እና የአንጎል ውስጥ ያለው ፈሳሽ ኢንፌክሽን ካለው ያኛውም ለማከም ወደ ውጭ ወደ externally drain ማድረግ ሊያስፈልግ ይችላል ለተወሰነ ጊዜ። ከዛ in the long run ወደ ትክክለኛው shunt መቀየር ሊያስፈልገን ይችላል። ሶስተኛው የህክምና አማራጭ endoscopic third ventriculostomy ወይም ETV ሲሆን እሱኛው ምንድን ነው? የ ventricle ኦቹ ሁለት lateral ventricle ኦች አሉ። ከዛ እነሱ join አድርገው ወደ ሶስተኛው ፈሳሹ ይሄዳልና ከሶስተኛው ወደ አራተኛው የ ventricle የሚሄደው መስመር በሚዘጋበት ጊዜ ሶስተኛው ventricle floor ኡ ላይ ከታች ላይ በ endoscopy ቪዲዮ ላይ በምታየው መልኩ ወደ ውስጥ አስገብቶ እዛ ቦታ ላይ ክፍተት እንዲያደርግ ማድረግና ፈሳሹ የሚመረትበትን choroid plexus የምንለውን እሱን የማቃጠል ስራ መስራት ነው። አሁን በአሁኑ ሰዓት ካሉት የህክምና አማራጮች ውስጥ ETV with choroid CPC የተሻለ outcome ወይም ደግሞ የተሻለ ጥቅም ያለው ሲሆን ህክምናዎቹ እነዚህን ይመስላሉ። ከነርቭ ጋር እና አንጎል ህመም ጋር ተያይዞ ጥያቄ ካላችሁ በማንኛውም ሰዓት የማማከር